ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ሰሞኑን ተፈጥሮ የነበረው በፋኖ አመራሮችና በፋኖ ታጋዮች መካከል የነበረውን ነገር እዛው በቦታው ሆኖ ታግሎ የነበረው ጀግናው መኮንን ከበደ እንደሚከተለው ያለውን ነገር አብራርቶታል። እናንተም ተከታተሉት፣ share ማድረግ አትርሱ።
ተረጋጉ፣ ተረጋጉ። ለአማራ የሚጠቅመው እውነተኛን ለአማራ በትክክል ሊታገል የሚችልን ሰው ከፍ ስታረጉት ብቻ ነው። ያንን ሰው ከፍ ስታረጉ አማራ ያሸንፋል። ዝም ብላችሁ በባዶ ሜዳ በውሸት ዜና የምትከምሩት ነገር መጨረሻው ይሄ ነው የሚመጣው። እውነቴን ነው የምነግራችሁ። አሁን መንግስት ፋኖ ላይ ሊዘምት ነው። ለምንድን ነው የፋኖን ስም ሁል ጊዜ መጠቀሚያ ማድረግ የምትፈልጉት? እስቲ ለእኔ አስረዱኝ። ለምንድን ነው የፋኖ ስም ሁሌ መጠቀሚያ፣ ለራሳችሁ መከለያ? እስከ መቼ? እስከ መቼ? ፋኖ አቋሙ አንድና አንድ ነው። ፋኖ አቋሙ አንድና አንድ ነው። ምንድን ነው? አማራ አይሙት፣ አማራ አይሰደድ፣ በሀገሩ ሙሉ መብቱ ተከብሮ ይኑር። ከዛ በተረፈ ኢትዮጵያ አትፈርስም፣ በዘር አንቧደንም፣ ወያኔ በቀደደልን አንሄድም፣ ኢትዮጵያ ታሸንፋለች። ይሄ ነው አቋሙ። ሌላ ምንም አይነት ዓላማ የለውም። የፈለጋችሁን ትበጠረቁ ትበጠረቁና መጨረሻ ላይ መታችሁ ፋኖ ሊደረግ ነው። No፣ ፋኖን መንግስት በስነ ስርዓት ሰብስቦ ተደራጁ፣ ታጠቁ፣ እኛም እናስታጥቃችኋለን፣ የምትፈልጉት እንረዳችኋለን፣ አይዟችሁ ብሎ ፋኖን ደምድሞ ጨርሷል። ይሄ በየሰፈሩ ከኔ በላይ ጀግና የለም እያለ እንደ ድገላ ድመት ክላሽ ይዞ የሚዞር እሱ እኛ ያገባን ፋኖ ነው ብለን አንቀበልም። እውነቴን ነው የምነግራችሁ። አይደለም፣ ፋኖ ከሆነ አማራ እየተገደለ ነው ያለው በአሁኑ ሰዓት፣ ሄዶ እዛ ወንዶቹ መሃል መቆም ብቻ ነው። ይሄ ነው እውነታው። ዝም ብሎ በየሜዳ ክላሽ ወጥሮ፣ በየታቦት በየምን ክላሽ ወጥሮ እዩኝ። ኧረ በእናታችሁ ተረጋጉ። ረጋ ማለት ጥሩ ነው። መረጋጋት ጥሩ ነው። መረጋጋት ጥሩ ነው። በፋኖ ስም አይነገድ። ፋኖ እየታገለ ነው። ፋኖ ምንም አይነት መከራ የለበትም። ትጥቅ የሚያስፈታውም የለም። ፋኖ ባለውለታ ነው። ፋኖ ብዙ ስራ ሰርቷል። ስለዚህ መንግስት ከፋኖ ጋር ጸብ የለውም። ይሄን clear ላድርግላችሁ። መንግስት ፋኖ ላይ ምንም አይነት ነገር የለውም። ግን እንደ ድገላ ድመት በየቦታው መሳሪያ ወጥረው ከኛ በላይ ሰው የለም፣ እኛ መንግስት ነን የሚሉ አሉ። እነሱ ግን አያገባንም ስለነሱ። ፋኖን ስለ ፋኖ የምትጨነቁ ጎንደር፣ ሸዋ፣ ወሎ፣ ጎጃም ፋኖች አሉ። እነሱ በክብር ተሸልመው በክብር ተደራጁ፣ ታጠቁ፣ ሰልጥኑ ብለዋል። ይሄንን ማንም መጥቶ እንዲህ ነው እንዲህ ነው ሊለው አይችልም። ስለዚህ በየቦታው መበጥረቃችሁን አቁሙና ለአማራ የሚጠቅም ነገር ለመስራት ሞክሩ። ለአማራ የሚጠቅም ነገር፣ ለአማራ ሕዝብ የሚጠቅመው ላይ ስሩ። እነዚህ ከኛ በላይ ሰው የለም እያሉ በየሜዳ አንድ ትግል ላይ ያልነበሩ፣ በየሜዳ አሸሸ ገዳሙ የሚሰራላቸው ሰዎች ሰከን እንዲሉ ንገሯቸው። እልቁ ነው የባሰ ነገር ውስጥ አትግቡ። ማድረግ ያለባችሁ ነገር ቢኖር መክራችሁ ዘክራችሁ እባካችሁ ፋኖ ይሄ አይደለም፣ ፋኖ እንዲህ እንዲህ ነው ብላችሁ መክራችሁ ዝቅ ብለው ከፋኖ ጋር ተነጋግረው ፋኖ የሚሆነውን መሆን ነው። ከዛ ውጪ ግን ሌላ interest ያላችሁ ሰዎች ተረጋጉ። እኔ መኮንን ነኝ፣ መኮንን ከበደ፣ ለእውነት ህይወቴን የምሰጥ፣ ለእውነት የምታገል፣ የኔን አማራነት ማንም አይሰጠኝም፣ ማንም አይነጥቀኝም። ፈለጋችሁት መዘላበድ፣ መኮንን ግን የዓላማ ሰው ነው። ንቅንቅ አልልም፣ ንቅንቅ አልልም። እመኑኝ። እኔ ደግሞ ቆዳዬ ወፍራም ነው። ደግሜ ነው የምነግራችሁ። እኔ ቆዳዬ ወፍራም ነው።
በባዶ ማንንም አላጀግንም። ጀግና ከሆነ ወርዶ ከጀግኖች መዋል ነው። ይሄ ነው እውነታው። ሺ ልታወሩ ትችላላችሁ። ሺ ላስተናግድ እችላለሁ። እመኑኝ፣ ወያኔ ዘምቶብኛል፣ ኦነግ ዘምቷል። አሁን ደግሞ የውሸት ጀግኖች ይዘምታሉ። ጀግና ጀግና ነው፣ ምንም አታመጡ። ጀግንነት ዝም ብሎ በውሸት በዜና የሚጀግን ሳይሆን ጀግና በስነ ስርዓት የሚወጣ ነው። አሁንም የምነግራችሁ ለአማራ ሕዝብ ለመጥቀም ከፈለጋችሁ አንገት ደፋ አርጋችሁ ህዝባችሁን ማደራጀት፣ ህዝባችሁ አንድ ሆኖ እንዲወጣ ማድረግ። የማይሆንን ሰው ምንም ያልሰራን አምጥተህ ሰማይ ላይ መልቀቅ ከሰማይ የሚቀልበው ከታች ያጣል። ስለዚህ ከዚህ በፊትም ተናግሬያለሁ፣ ተዉ ብያለሁ። ተዉ፣ የሞቱ ሰዎች አሉ በዚህ ጉዳይ ይከፋቸዋል። የውሸት ዜና አትስሩ ብያለሁ። ተዉ፣ ለአማራ አይጠቅምም ብያለሁ። ከነሱ ሐሳብ ወጣ ስትል አንተ ኦሮሞ ነህ፣ አንተ ብልጽግና ነህ፣ አንተ ሌላ ነገር ነህ። አየህ፣ ግንስ ለነሱ ማጨብጨብ ስትፈልግ አንተ ጀግና ነህ፣ አንተ ወደ ላይ ነህ። የእናንተ ሹመት ጀግንነት እንጨቆሮ ርግባ። ለዓላማዬ ለአማራ ህዝብ ነው የምታገለው። አንድና አንድ፣ ሌላ ነገር የለኝም። ከዛ ውጪ ምንም ነገር የለኝም። እና እስቲ አንዳንድ ከብቶችን ከዚሁ ስላውጣ፣ እኔ ለከብት ቦታ የለኝም። እመኑኝ፣ እመኑኝ። እኔ መኮንን ነኝ፣ ወንድ ነኝ። እዚህ ላይ ገብተህ በባዶ የምትዘባርቅ እኔ በደንብ ነው ልክህን የምነግርህ። Okay፣ ሺ ልዘሉ ትችላላችሁ። Okay፣ block ማድረግ በጣም ደስ ይለኛል። ምክንያቱም ለምን እንደሆነ ታውቃላችሁ? Block ሳደርጋቸው በሌላ ይመጣሉ። በሌላ ፌስቡክ ስለሚመጡ block ስለማደርጋቸው ከዛ በኋላ ጸጥ ብሎ ይሰማታል። እኔ አለበለዚያ ደግሜ block አደርጋለሁ። እና እውነትን ይዘን መሄድ አለብን። መንግስት ፋኖ ላይ ዘምቷል አልዘመተም? ፋኖ ስም አለው። ፋኖ ይባላል። የአማራ ፋኖ ይባላል። ሌላ ነገር ካለ ገና ነው፣ ገና block አደርጋለሁ። በጣም ደስ ይለኛል block ማድረግ። Block ማድረግ በጣም ደስ ይለኛል። ጻፉ፣ ሳያችሁ block አደርጋችኋለሁ። Okay። እና ወገኖች እነግራችኋለሁ፣ አሁንም እውነትን እውነትን ይዛችሁ ታገሉ። እውነትን የያዘ ሁሌ ያሸንፋል። እውነትን ከያዝን ብቻ ነው የምናሸንፈው። አማራ እንዲያሸንፍ ከፈለጋችሁ የእውነት ሰው ሁኑ። ጀግና ሞልቶታል አማራ። ለምንድን ነው ዝም ብላችሁ በባዶ ሰው ማጀገን የምትፈልጉት? ሚሊዮን አሉ እኮ ጀግኖች፣ ሚሊዮን ስንት ታሪክ የሰሩ፣ በፋኖነት ስንት ጥርሳቸውን የነቀሉ አሉ፣ በጣም ብዙ። ስለዚህ እነሱን አንሱ። በባዶ ሰው ለማንሳት አትሯሯጡ። አሁንም እነግራችኋለሁ፣ መንግስት የሰጠውን አመለካከት ለመዘበራረቅና ፋኖን መጠቀሚያ ለማድረግ ፋኖን ትጥቅ ሊያስፈታ ነው እያላችሁ የምታጨበጭቡ፣ ፋኖን ትጥቅ ሊያስፈታ አይደለም። ይሄን በግልጽ እነግራችኋለሁ። መንግስት ፋኖን እረዳችኋለን፣ ከጎናችሁ ነን፣ ታጠቁ፣ ተደራጁ፣ አንድ ሆናችሁ ኑልኝ ነው ያለው። አከተመ። ሌላ ነገር የለውም። ተግባባን አይደለ? እና ከዛ ውጪ ያለው ላይ እኛ አያገባንም፣ አያገባንም። ተግባባን አይደለ ወገኖች? ስለዚህ ዛሬም ላይ በገባሁት ከኔ ቃል ስለሚፈለግ ነው። ዝም ያልኩት አማራ ላለመጉዳት ነው። ምክንያቱም አንዳንድ የዋህ አማራ ልጆች አሉ የተሸወዱ፣ በተሰራው ዜና እነሱን አጀግነው በቃ አዳኝ አገኘን ብለው በየዋህነት የተከተሉ ስላሉ እነሱን ላለመጉዳት ስል ዝም ብያለሁ። እመኑኝ፣ መኮንን ከትግል አይወጣም። መኮንን ከትግል ይወጣል ብላችሁ ካሰባችሁ እኔን አታውቁኝም ማለት ነው። እኔን አታውቁኝም ማለት ነው። ከእናንተ በላይ ስድብ አስተናግጃለሁ። ከእናንተ በላይ ዘመቻ አስተናግጃለሁ። የእናንተ ለእኔ እንደ ጥፍር ቆሻሻ ነው። እመኑኝ። ግን እውነትን ይዤ ለእውነት ሁሌ እሞታለሁ። ለእውነት ሁሌ እሞታለሁ። እውነት ነው የምናገረው፣ እውነት ነው የምዘምትለት። ያ ነው። ከዛ ውጪ ምንም ነገር አይመጣም። ስለዚህ አሁንም ደግሜ ደጋግሜ እነግራችኋለሁ። ከዚህ በፊት ስነግራችሁ አልሰማ ብላችኋል፣ አልሰማ ብላችኋል። ከዚህ በፊት ደጋግሜ ተናግሬያለሁ። ተው ብያለሁ። ይሄ ነገር ልክ አይመጣም። ይሄ ነገር ወደ መጥፎ እየሄደ ነው። በሰው ላይ የማይሆን ዜና አትስሩ። የሰራችሁትን ተናገሩ። በሰራችሁት ጀግኑ። ሰው በሰራው አትጀግኑ። በሰው በሰራው ያዙ ልቀቁኝ አትበሉ ብዬ በምናገር ሰዓት ከፋፋይ ምናምን ምናምን፣ ግን እኔ እነግራችኋለሁ፣ የሚከፋፍለው ራሱ ከፋፋይ የሚለው ሰው ነው ራሱ። እነግራችኋለሁ። እኔ መኮንን ከበደ ነኝ። ምንም አትቀይሩኝም፣ አትቀይሩኝም። ግን ከአማራ ጥቅም አንጻር ነው የምራመደው። ከኢትዮጵያ ጥቅም አንጻር ነው የምራመደው። ዓላማ ይዤ የሚሄድ ሰው ነኝ። ለዓላማ የምሞት ሰው ነኝ። እኔ የምነግራችሁ አሁንም የምነግራችሁ ነገር መኮንን ገደል ገብቶ መታገል ካለበት እነዚህን ሰዎች ለመታገል ገደልም እገባለሁ። እኔን ችለው ማሸነፍ መብታቸው ነው። ይሄ እውነት ነው፣ እመኑ። ከዛ ውጪ ምንም ነገር የለም። አሁንም በፕሮፓጋንዳ አትጀግኑ። በፕሮፓጋንዳ መኮንን አይሰበርም። በፕሮፓጋንዳ ምንም አይፈጠርም። ይሄ እንደሚመጣ ቀድሜ ነግራችኋለሁ። Block እያደረግኩ ነው። አይዟችሁ፣ block አድርጋቸው የምትሉ ይኸውላችሁ፣ በትክክል ይሄ እንደሚመጣ ነግሬያችኋለሁ፣ ነግሬያችኋለሁ። ፋኖን እያስቀየሙ ነው ተናግሬያለሁ። ዛሬ ፋኖ ከጎናቸው እንዳይቆም ቀድመው በፋኖ ስም ውሸት ሰርተዋል። ስለዚህ እነዚህ ሰዎች የራሳቸው መንገድ አላቸው። ለደንታቸው እኛ አያገባንም፣ እነሱ ላይ አንዘምትም። ግን clear ለማድረግ የመጣሁበት አንድ ነገር፣ አንድና አንድ ነገር፣ መንግስት ፋኖን አይነካም፣ መንግስት ፋኖ ላይ አይዘምትም፣ መንግስት ፋኖን በርታልኝ፣ አይዞ ከጎን ነኝ፣ አንተም ከጎኔ ቁም ነው ያለው። አከተመ። ከዚህ ውጭ የተነጋገሩት ነገር የለም። ከዚህ ውጭ የተነጋገሩት ነገር የለም። ስለዚህ እናያለን ደግሞ በሂደት። እያንዳንዳችሁ መኮንን ምን አለ በሉኝ። ፋኖ አንድ ሆኖ ይወጣል። ፋኖ ጠንክሮ አማራንም ኢትዮጵያንም ያድናል። ይሄ ትክክል ነው። ከቻላችሁ ኑና ከፋኖ ጎን ቆማችሁ ስሩ። እውነቴን ነው የምነግራችሁ። ከዛ ውጪ ይሄ አሉባልታ አልባሌ ወሬ አይጠቅምም እና አደራችሁን confuse እንዳትሆኑ። ምንም ነገር ፋኖ ላይ የተቀሰረ ጣት የለም። ሲቀሰር ፋኖ መልስ ይሰጥበታል። ፋኖ ማን እንደሆነ ሁላችሁም ታውቃላችሁ እኮ። እንዲሁ በግድ ለምን ከኛ ጎጥ የወጡት አይሆኑም የፋኖ መሪ ብላችሁ ከማበድ ውጪ በፋኖነት ከጥንት ጀምሮ ሲታገሉ የነበሩ፣ ወያኔ ሲታገሉ የነበሩ በፋኖነት አሉ። አሁንም ስንት ወር ሙሉ በፋኖነት ምሽግ ያድሩ የነበሩ አሉ። ከመከላከያው ጎን ሆነው ህይወታቸውን ሲሰዉ፣ ሲቆስሉ፣ ሲደሙ የነበሩ ፋኖች አሉ። ሌላው አልሰራም እያልኩ አይደለም፣ ግን እንለይ፣ ፋኖንና ሌላውን እንለይ። አሁንም ሌላው ተከራክሮ ሌላውን ማዳን መብቱን፣ ግን ፋኖ ላይ ነው፣ ፋኖ ትጥቅ ሊፈታ ነው የሚለው ነገር ግን መቆም አለበት። አይደለም፣ ፋኖ ላይ ትጥቅ ሊያስፈታ የተነሳ መንግስት የለም። ሲነሳ ያኔ እናያለን፣ ያኔ እንታገለዋለን። በአሁን ሰዓት ግን እየተባለ ያለው፣ እየተደረገ ያለው በትክክል እኔ ምድር ላይ እያለሁ ያየሁት ነው። በትክክል ላይ ያየሁት፣ እውነቴን ነው የምነግራችሁ። በትክክል መሬት ላይ አይቼ ይሄ ነገር ልክ አይደለም ብዬ በመጣውና ባወራው ሰዓት ሌላ ነገር ስትሉ ነበር። እውነቴን ነው። እና በደንብ understand እንድታደርጉ የምፈልገው አንድ ነገር ብቻ ነው። አሁንም የፋኖ ደጋፊ ከሆናችሁ ፋኖ አሁንም ፋኖ ነው። ፋኖን ማንም ሰው አይደለም ይሄ መንግስት፣ ወያኔም ሞክሯል፣ ማንም ሞክሯል። ፋኖን ትጥቅ ማስፈታት አቅምም ያለው የለም። ምክንያቱም ፋኖ መላው አብዛኛው ኢትዮጵያ አማራው በፋኖነት ይታወቃል። ዛሬ መሳሪያውን ቢወስድበት ነገ ይገዛል፣ ችግር የለበትም። ግን ፋኖ ላይ ምንም አይነት ዘመቻ የለም። በደንብ እንድታውቁ በደንብ ይወቁት። የነሱ የውሸት ዲስኩሮች አሉ። በሌለበት ዜና ተሰርቶለት የዋሆችን ሸውዷል።
የዋሆችን ሸውደዋል። ፌስቡክ ላይ ነው ያለው፣ ምድር ላይ የለም። እመኑኝ፣ ምድር ላይ ምን እየተሰራ እንደሆነ፣ ማን ምን እንደሆነ በደንብ እናውቃለን። ስለዚህ በዛ በርቱልኝ እባካችሁ። አሁንም አጠር ያለች ቪዲዮ ለመስራት ነው የገባሁት። በፋኖ ላይ የተቀሰረ ጣት የለም። ፋኖ እንዲህ ነው፣ ፋኖ ትጥቅ ላይወርድ ነው እያሉ ሌላውን የፋኖ ደጋፊ ከጎናቸው አሰልፈው የሚፈልጉትን ሰው ለማዳን የሚሄዱበት መንገድ ልክ እንዳልሆነ ለመናገር ስለፈለኩ ነው። ስለዚህ በፋኖ ላይ ማንም ጣት አልቀሰረም። በፋኖ ላይ ምንም የተፈጠረ ነገር የለም።